Okay, so በዛሬ ቪዲዮ ላይ እስቲ ስለ ጓደኝነት እናውራ። ከዚህ በፊት already ማአት ጊዜ ጠይቃችሁኛል፣ እንዴት አድርገን ነው ጥሩ ጓደኛ መያዝ የምንችለው or ደግሞ ያለንን ጓደኞች እንዲኖር ጥሩ አይነት relationship እንዲኖር ማድረግ የምንችለው፣ ማአት አይነት ጥያቄ ጠይቃችሁኛል። ስለዚህ በዛሬ ቪዲዮ ላይ ከጓደኞቻችሁ ጋር ምን አይነት relationship ሊኖራችሁ እንደሚገባ እንዲሁም ደግሞ even ቆርጣችሁ ማውጣት ካለባችሁ ያንን ነገር እንዴት ማድረግ እንዳለባችሁ እነግራችኋለሁ። እኔ ከዚህ በፊት already እንደነገርኳችሁ ጓደኛ ላይ ሲመጣ benefit የማንደራረግ ከሆነ immediately cut out አድርጌ አወጣለሁ። ይሄ ምንም ከጥላቻ ጋር አያይዘውም or ደግሞ እኔ በጣም selfish ሆኜ አይደለም። ማወቅ ያለባችሁ ነገር ምንድን ነው? ጓደኛ እኔን ይስለኛል። Okay, ጓደኛዬ ወይ ደግሞ እኔ ጓደኛዬን እመስላለሁ or ደግሞ ጓደኞቼ እኔን ይመስላሉ። ስለዚህ እኔ የተሻለ ህይወት የምፈልግ ከሆነ፣ በተለይ ደግሞ አሁን ያለሁበትን ህይወቴን የምጠላ ከሆነ፣ የመጀመሪያ የማደርገው ነገር ምንድን ነው? አጠገቤ ያለው ሰው ማን ነው የሚለውን ነገር አያለሁ። ምክንያቱም ከዚህ በፊት ቪዲዮ ላይ እንደነገርኳችሁ አይጥ ከአይጥ ጋር፣ ድመት ከድመት ጋር፣ ውሻ ከውሻ ጋር፣ አንበሳ ከአንበሳ ጋር እንደሚውል እኛም መሰላችንን ፈልገን ነው የምንውለው። ስለዚህ እኔ personally ምንም አይነት የማልወደው ነገር ካለ ስለ ራሴ or ደግሞ even እንድለወጥ push የሚያደርገኝ ነገር ካለ የመጀመሪያ የማደርገው ነገር ምንድን ነው? Influence እያደረገኝ ያለው ነገር ምንድን ነው? So አንደኛው ጓደኛ ነው። ይህንን ስናገር በነገራችን ላይ out of hate or ምናምን ነገር አይደለም። ማወቅ ያለባችሁ ነገር እንደዚህ አይነት ውሳኔ ስወስን ይሄ እንዴት ነው፣ በሀገራችን ውስጥ ምን አይነት term አለ እናት ሀገራችን actually ይሄ gold digger የሚባል ነገር አለ አይደለ? በቃ ሁልጊዜ benefit ማሳደድ። Definitely I'm a gold digger, like proudly I'm a gold digger። ምክንያቱም በሚኖረኝ relationship ውስጥ or even በምፈልጋቸው ነገሮች ውስጥ ሁልጊዜ gold ን dig አደርጋለሁ። ለምን ካላችሁ ምክንያቱም ashy የሆነ friendship ስለማልፈልግ ነው። እውነቱ ለመናገር በጣም toxic የሆነ friendship ስለማልፈልግ ነው። Because in my life በጣም precious የሆነ ህይወት ስላለኝ and ህይወቴን ደግሞ በጣም ስለማከብር energy ጋር ወይም ደግሞ even እኔ ህይወት ውስጥ ማን መግባት እንዳለበት በጣም ነው የምጠነቀቀው። አለበለዚያ just for the sake of not to be gold digger or ደግሞ በሰዎች ለመወደድ ብዬ or ደግሞ ሰዎች praise እንዲያደርጉኝ ብዬ ምንም የማደርገው ነገር የለም። ስለዚህ yeah፣ ብዙ ጊዜ እንደዚህ አይነት ውሳኔዎችን የምትወስኑ ከሆነ ሰዎች ብዙ አይነት ስሞችን ይሰጣሉ። So yes, እንደዛ ካላችሁ I am proudly a gold digger, simple as that። ምክንያቱም በ relationship ውስጥ በጣም የተከበረ እንዲሁም ደግሞ መልካም የሆነ value የማደርገውን ነገር ስለምፈልግ፣ ስለዚህ ድንጋይን ባሳድድ ድንጋይ ላይ value የለም። ነገር ግን gold ን ባሳድድ ማለትም ወርቅን ማለት ነው። ወርቅ ግን ለኔ value አለው። ስለዚህ yes, I dig for the gold። Okay, so ወደ እናንተ እናምጣውና ማለት ነው ብዙ ጊዜ ማድረግ ያለባችሁ ነገር ምንድነው መሰላችሁ? ጓደኞቻችሁ ጋር መጀመሪያ እስቲ ያሉትን ጓደኞች ኦዲት እናድርግ። ማን ናቸው? Are they your best friend ወይንስ just simply friend ናቸው? እኔ personally አንድ best friend እና friend ኦች አሉኝ። ስለ friend ስናወራ ብዙ አይነት ሰዎች ጓደኞች መሆን ይችላሉ። ስለ profession ማውራት እችላለሁ፣ or even ደግሞ life ኤ ላይ ማውራት እችላለሁ። ስለዚህ ብዙ አይነት ጓደኞች አሉኝ። ነገር ግን best friend የምለው አንድ ነው። ከአንድም በላይ አልፈልግም። So አንድ በጣም የምወደው quote አለ ቴይለር ስዊፍት የተናገረችው፣ I think ዘፈኗ ላይ ነው መሰለኝ። She said, "A friend to all is a friend to none." So እኔም ብሆን ከብዙ ሰዎች ጋር ጓደኝነት መመስረትን አልፈልግም። If I'm friend to everyone ያ ማለት even ለአንዱ እንኳን መልካም ጓደኛ አይደለሁም። እኔ በዚህ ነገር አምናለሁ። ከምንም በላይ ደግሞ quality ያለው friendship ለእኔ በጣም matter ያደርጋል። ስለዚህ እናንተ ጋርም ሲሆን እስቲ ማን ናቸው እነዚህ ጓደኞች? Best friend ብላችሁ ማንን ትላላችሁ? And then ዝም ብሎ ጓደኛ ብላችሁ ማን ናቸው ትላላችሁ? እንዲሁም ደግሞ friend ለመባል የምትሰጧቸው ደረጃዎች ምንድን ናቸው? Even እሱም ብቻ ደግሞ ሳይሆን even standard ኣቸው ምንድን ነው? ከዚህ በፊት already መአት ጊዜ ነግራችኋለሁ። እኔ ብቻዬን መሆን እመርጣለሁ instead of የኔን standard meet ከማያደርግ ሰው ጋር ከምውል። I genuinely do not care። እኔ በዚህ ነገር ማንም ሰው ሊያታልለኝ አይችልም። የዲዲያ ብቻሽን ትቀሪያለሽ፣ ሰው ትጠያለሽ ምናምን ነገር አይደለም፣ እንደዛ አይደለም። እሺ፣ አንድ ሰው የማይገባው ነገር ምንድን ነው? እኔ ለጓደኞቼ የምሰጠውን standard meet ስላደረጉ ይህንን ስታንዳርድ ያላቸው ጓደኞች አሉኝ። Okay, best friend ም አለኝ፣ እንዲሁም ደግሞ ጓደኞችም አሉኝ። ስለዚህ እነሱ exist ካደረጉ ያ ማለት ለእናንተም standard meet የሚያደርግ ሰው ታገኛላችሁ። ነገር ግን የእናንተን ስታንዳርድ ወይም ደግሞ የእናንተን ያስቀመጣችሁለትን ነገር meet የማያደርግ ሰው አላገኛችሁም ማለት just ለ anybody ሂዱና settle አድርጉ ማለት አይደለም። Even standard ኣችሁንም ዝቅ አድርጉ ማለት አይደለም። ምክንያቱም ሰው ጓደኛ ስለሌለው አይኖርም ይሞታል ማለት አይደለም። ሁልጊዜ የማምነው ነገር ምንድን ነው? ለማይሆን ነገር no ስትሉ then የሚሆነው ነገር ወደ እናንተ ይመጣል። ለምን? ያ space እስካሁን ድረስ ስላለ፣ ክፍት ስለሆነ ማለት ነው። ይህንን ነገር በነገራችን ላይ even በ romantic relationship ማየት እንችላለን። ብዙ ሴቶች ሲጀምሩ ለወንዶች ያላቸው ስታንዳርድ ከፍ ያለ ነው። ግን አብዛኛው ወንዶች እነዛን standard ኦች meet ስለማያደርጉ እና ሴቶች ደግሞ ብቻቸው መሆን ስለማይፈልጉ ያላቸውን ስታንዳርድ ዝቅ ያድርጉና ለማንም settle ያደርጋሉ። የዚህን ጊዜ ያላቸው relationship ላይ complain ያደርጋሉ። So you see, ለማንም ዝም ብላችሁ ህይወታችሁን settle ከምታደርጉ ነገር ግን ያንን standard hold አድርጋችሁ ብትቆዩ then ያንን meet የሚያደርግ ወንድ መምጣቱ አይቀርም። ነገር ግን ያንን ነገር already አፍርሳችሁ ለሌላ ሰው settle ስላደረጋችሁ then ቦታ የለም። ስለዚህ ያም ሰው ቢሆን የሚገባውን ሴት ያገኛል ማለት ነው ከሌላ ቦታ። እሺ፣ so ማወቅ ያለባችሁ ነገር in every relationship ሲመጣ ስታንዳርድ ይኑራችሁ። ስለዚህ ቅድም እንዳልኳችሁ best friend የምትሏቸውና friend የምትሏቸውን ሰዎች ኦዲት አድርጉ። Okay፣ ማወቅ ያለባችሁ ነገር ምንድን ነው? ሴቶች ለምንድን ነው ሌሎች ሴቶች ላይ እንደዚህ የሚያደርጉት ካላችሁ እውነቱን ለመናገር እኔም አላቅም። I think out of jealousy ሊሆን ይችላል፣ or ደግሞ even ለራሳቸው ህይወት ያን ያህል ቦታ ስለማይሰጡት መሰለኝ። ምክንያቱም በራሱ ህይወት busy የሆነ ሰው የሌላ ሰው ህይወትን ላበላሽ ብሎ አይሄድም። Okay, ስለ jealousy ደግሞ ስናወራ እንደዚህ አይነት ሴቶች just ተራ የሆኑ ሴቶችም ስላሉ ነው እውነቱን ለመናገር። So እንደምታውቁት እኔ እዚህ ቻናል ላይ እውነቱን ከመናገር ወደኋላ አልልም። So ይሄንን ስናገር offend ካደረጋችሁ ያ ማለት የእናንተ ህይወት ይሄ ስለሆነ ነው። Simple as that, okay። ካልሆነ offend ሊያደርጋችሁ አይገባም ነበረ። So መቀበል ያለባችሁ ነገር ምንድን ነው? በተለይ ሴቶች ሴት ጓደኞችን ስትመርጡ በጣም መጠንቀቅ አለባችሁ። Okay, just because እገሌ ስለሳቀችልሽ ጓደኛሽ ናት ማለት አይደለም። Even ወንዶቹ ጋርም ሲመጣ ይህንን መናገር ራሱ አይጠበቅብኝም፣ reality ይሄ ስለሆነ ነው። ለምንድን ነው ሴቶች ላይ ትንሽ ጫን እያልኩ ያለሁት? ምክንያቱም ሴቶችን ብዙ ጊዜ እናምናለን እና like that sisterhood ምናምን ነገር ስለምንፈልግ ካገኘነው ሴት ጋር ቆንጆ ከሆነች or ደግሞ just ደስ የምትል ከሆነች simply ከእሷ ጋር እንሆናለን። Energy ዋ በተለይ ደግሞ ረጋ ያለ ከሆነ። ግን ምን ያህል እነዛን ሰዎች ታውቋቸዋላችሁ? የምሬ ነው። እነዚህ ነገሮች ማወቅ አለባችሁ። Okay? ሁለተኛ ደግሞ ከእነዚህ ሰዎች ጋር ጓደኝነትን ከመሰረታችሁ በኋላ ህይወታችሁ ላይ የመጣ ለውጥ አለ in a good way or bad way? So እንደምታውቁት እንግዲህ ጓደኞች influence ያደርጉናል አይደለ? ስለዚህ influence ሲያደርጓችሁ either ከቤተሰብ ጋር ሊያጣሉ ይችላሉ or ደግሞ ሊያጠነክሩ ይችላሉ። እሱም ብቻ ደግሞ ሳይሆን even መንፈሳዊ ህይወታችን ላይም በጣም ትልቅ impact አላቸው። ለምሳሌ አሁን የሆኑ moment ኦች ላይ በጣም spiritually ደካማ የሆንኩባቸው moment ኦች ነበሩ። And የዚህን ጊዜ ደግሞ አንድ ጓደኛ ነበረችኝ and በብዙ ነገር tempt ታደርገኝ ነበር to be honest። ስለዚህ እውነቱን ለመናገር በዛ ጊዜ በነበረኝ የአእምሮ state የምትለው ነገር ሁሉ sense ይሰጣል። Okay፣ ስለዚህ ያንን ነገር ብቻ እንደምን ብዬ ከዛ ነገር መውጣት ነበረብኝ and spiritually ጠንካራ መሆን ነበረብኝ። Okay, so አሁን ያለችኝ my best friend ሲጀመር እሷ የቴዎሎጂ አስተማሪ ናት and most of her work usually ከ spiritual ነገር ጋር የተያያዘ ነው። ስለዚህ any kinds of ጥያቄ ቢኖረኝ or ብደክም or something, even ምክር እንኳን ብፈልግ ሁል ጊዜ የምትመክረኝ ከእግዚአብሔር ቃል ጋር አያይዛ ስለሆነ I really really love that. So ሁልጊዜ እቺ ሴት በህይወቴ ውስጥ በመጣች ቁጥር or even በስልክ ላይ እንኳን ባዋራኋት ቁጥር ሁል ጊዜ ህይወቴ ላይ የሆነ value add ታደርግልኛለች። Okay, just as I do the same ማለት ነው። እኔም ከእሷ ጋርም አንድ ላይ ስንውል I always do the same and እሱም ደግሞ ብቻ ሳይሆን ይህቺ ጓደኛዬ ለእኔ ካደረገችልኝ በጣም ብዙ ውለታዎች መካከል እንዴት ነው ማልረሳቸው መአት ነገሮች አሉ። So hopefully ከፈጣሪ ጋር እንግዲህ ወደፊት I don't know ብዙ ነገር ለማድረግ ለሷ አስቤያለሁ። ብቻ yeah, you see, የኔና የሷ relationship ልክ እንደዛ ነው። So እናንተ ጋርም ሲሆን I hope እንደዚህ የምትሏቸው ሰዎች ብታገኙ፣ የምሬ ነው። Like somehow ህይወታችሁን በጣም ከማቅለላቸው የተነሳ እናንተን judge አያደርጉም። እናንተን ምንም አይነት ስም አይሰጧችሁም። የእናንተ ፊት ዞር ሲል ሄደው ለሌሎች ሰዎች አያሙም። እንደዚህ አይነት ሰዎች ካሉ በእውነት ተባርካችኋል። ምክንያቱም ጓደኛ በጣም special የሆነ ነገር ነው። ለምንድነው ታውቃላችሁ? Boyfriend ብትይዙ ነገ break up ታደርጋላችሁ። Okay, even ብትጋቡ ምን ነገር ሊፈጠር ይችላል። Best friend, best friend is for life። እኔ እንደዛ ነው ብዬ ማምነው። Like እስከምንሞት ድረስ we are together, that's it። ከዛ በመቀጠል ደግሞ ምን አለ መሰላችሁ፣ friendship ላይ ሲመጣ boundary ያስፈልጋችኋል። Now ይህን ከዚህ በፊት already መአት ጊዜ ተናግሬያለሁ። Boundary ላይ ሲመጣ እኔ ማንም ሰው ያሰመርኩትን መስመር ዘሎ የሚያልፍ ካለ ምንም አይነት ምህረት አላደርግም። ለምን ታውቃላችሁ? ያንን boundary ራሱ ሳስቀምጠው በመጀመሪያ እናገራለሁ። And then ያንን boundary እኔ ቀድሜ አከብረዋለሁ። ያንን ነገር በደንብ አድርጌ ካሳየሁ በኋላ እያወቁ if they mess up, they're done for። ምንም አይነት ምህረት የለኝም እዚህ ነገር ላይ ሲመጣ። Now ይህንን ስናገር የአንደኛው ምንድን ነው መሰላችሁ? በተለይ boundary ላይ disrespect ነው። Okay, so እኔ እንዲህ ልበላችሁ፣ በህይወቴ የማምናቸው ነገሮች አሉ። በህይወቴ በጣም value የማደርጋቸው ነገሮች አሉ። So ይህንን ነገር በደንብ አድርጌ አሳውቃለሁ። Even ቀልድ ላይ እንኳን ሲመጣ የሚቀለድበት ቀልድ አለ፣ የማይቀለድበት ቀልድ አለ። So it's not like የኔ friendship በጣም serious ሆኖ ምናምን ነገር አይደለም። I love my friends። በተለይ ደግሞ እንደነገርኳችሁ normal friend ኦቼ እጅግ በጣም ነው የምወዳቸው፣ እጅግ በጣም ነው የማከብራቸው። አብዛኞቹ ደግሞ ወንዶች ናቸው። So ሁልጊዜ ስንገናኝ አልገባችሁም፣ አሰስከሰብሱ እናወራለን። We laugh about some stuff። ብዙ personal story ን የሚያውቁ ሰዎች ናቸው። እንዴት ነው ምንም ነገር ባደርግ judge የሚያደርጉኝ ሰዎች አይደሉም። And I know immediately የሆነ ነገር ቢፈጠር አንድ ስልክ ብደውል they're there, like immediately አጠገቤ አሉ። So እነዚህን ሰዎች አሁን ለምሳሌ boundary አለኝ even ከእነሱም ጋር። ለምን ካላችሁ because እነሱም boundary አላቸው። ስለዚህ even cross አንደራረግም። If አንድ ሰው ለምሳሌ እንበልና personal story ውን ለመናገር ፈቃደኛ ካልሆነ ማንም ሰው push አያደርገውም። Push አያደርገውም፣ ግን at same time support ያደርገዋል። እንዲሁም ደግሞ እያወቅን እኛ አንዱ ጓደኛችን አልባሌ ቦታ ላይ የሚውል ከሆነ፣ አላስፈላጊ ነገር የሚያደርግ ከሆነ አንለቀውም። መደብደብ ካለብን እንደበድበዋለን። Okay, that kind of friendship እላቸው የፈለጉት ምንድን ነው? Boundary ላይ ሲመጣ እናንተ የምታከብሩትና value የምታደርጉት ነገር ካለ አሳውቁ። If ያንን ነገር ዘለው ምንም አይነት ነገር የሚያደርጉ ከሆነ immediately እነዚህ ሰዎች ማስተማር አለባችሁ። Okay, so እኔ ዘልዬ በቃ ሰዎችን cut አርጉ ምናምን ብዬ ልመክራችሁ አልፈልግም። ምክንያቱም እኔ ያንን ነገር አድርጌያለሁ። ምናልባት weakness ኤም ሊሆን ይችላል። ለአንዳንድ ሰዎች ያ ነገር ጥንካሬ መስሎ ሊታያችሁ ይችላል። But no, so just because እኔ ያንን ነገር ስለማድረግ እናንተም አድርጉት ማለት አይደለም። Chance ስጡ። ምናልባት ደግሞ ያንን ነገር ያደረጉት አውቀው ላይሆን ይችላል። So አዳምጧቸው። ነገር ግን if they do it twice በቃ that's it, okay። So ከምንም በላይ ደግሞ እናንተ ራሳችሁ እንዴት ነው የጀርባ አጥንት ይኑራችሁ። ለምታምኑበት ነገር የጀርባ አጥንት ያስፈልጋል። በቃ stand on it። ያንን ነገር mess up የሚያደርግ ሰው ካለ don't give them second chance። At least እኔ በዛ አምናለሁ። እናንተ ጋር እንደነገርኳችሁ አድርጉት አታድርጉት የሚጠቅማችሁን ያዙ። Okay now ስለዚህ ደግሞ ካወራን አይቀር ሌላ ማወቅ ያለባችሁ ነገር ምን መሰላችሁ? ጓደኛ ላይ ሲመጣ I know አብዛኞቻችሁ just because እነዛ ሰዎች ጓደኞቻችሁ ስለሆኑ ሁሉም ነገር owe የሚያደርጓችሁ ይመስላል። Like ለምሳሌ አሁን የእናንተ ችግር ሁልጊዜ የማዳመጥ፣ okay፣ ሌሊት ትደውሉና እንደዚህ ነገር አለ፣ like as if እነሱ የራሳቸው ህይወት እንደሌላቸው። ከምንም በላይ ደግሞ ምን አይነት ችግር አለ መሰላችሁ? ለምሳሌ አሁን ሴቶች ጋር በየቀኑ የሚደዋወሉት ነገር አለ። እኔ I don't do that በነገራችን ላይ፣ right? በየቀኑ በቃ ካላወራን እንትን ውሃ ቀጠነ update ካላደረኳት አይነት ነገር አለ። እና somehow እኔ ህይወት ውስጥ involve እንዳደርጋት ማድረግ ከሆነ ግን እኔ ደግሞ መልሼ ለእሷ ምንም የማላደርግ ከሆነ or ደግሞ ለጓደኞቻችሁ ግን ወንድ ሴት I don't care, so ለእነዚህ ሰዎች መልሳችሁ የምትጠብቁትን አይነት ነገር የማትሰጡ ከሆነ ይሄ relationship failure ነው። ለምን ታውቃላችሁ? Because relationship ላይ ሲመጣ it's two way street። Okay፣ እናንተ የምትጠብቁት ነገር ካለ then ለሰዎችም የምትሰጡት ነገር ሊኖር ይገባል። ሁል ጊዜ it's not like እንዴ ነው ይህን ስላደረግሽልኝ ደግሞ ይህንን ላድርግልሽ አይደለም፣ እንደዛ ሳይሆን ነገር ግን እናንተ እንድትከበሩ ከፈለጋችሁ እነዛ ሰዎች አክብሩ። እናንተ እንድትደመጡ ከፈለጋችሁ እነዛን ሰዎችንም አድምጡ። So what you need to understand is ሁሉም ሰው የራሱ የሆነ ህይወት አለው፣ የራሱ የሆነ ጭንቀት አለው፣ የራሱ የሆነ ብዙ የሚያስቸግረው ነገር አለ። ስለዚህ እነዛን ነገሮች immediately ጥለው እናንተ ህይወት ውስጥ involve እንዲሆኑ መጠበቅ የለባችሁም። Now ብዙ ጊዜ እንደዚህ ነገር ሲያጋጥማችሁ ምን ይሆናል መሰላችሁ? ለምሳሌ አሁን እንበልና በጣም ማውራት የምትፈልጉበት moment ሆኖ ግን ያ ሰው ደግሞ ምናልባት busy ሆኖ ካለ just because ignore ስላደረጋችሁ በአንድ ጊዜ የምታኮርፉት ነገር አለ። No፣ እንደዛ መሆን የለበትም። ቅድም boundary ብዬ ያወራሁት ነገር እናንተ ጋርም ይሰራል። Okay። እንዲሁም ደግሞ ሌላ ማወቅ ያለባችሁ ነገር ምንድን ነው? ከጓደኛ ጋር ሲመጣ you just need like አንድ best friend who believes in you, who truly truly support የሚያደርጋችሁ፣ truly believe የሚያደርግ፣ በእናንተ የሚተማመን፣ የሚኮራባችሁ፣ push ለማድረግ እናንተን የሚጥር ሰው፣ ያንን ሰው ካገኛችሁ በቂ ነው። Already ተባርካችኋል እናንተ ይህንን ሰው ካገኛችሁ። ካላገኛችሁ ፈልጓቸው፣ or ደግሞ ወደ እናንተ ይመጣሉ። እሺ፣ so መሆን ያለባችሁ ነገር ምንድን ነው? እናንተ ሲጀምር እንደዚህ አይነት ጓደኛ የሚገባቸው ሰዎች ሆናችሁ መገኘት አለባችሁ። Okay፣ እኔ usually የምላችሁ እዚህ ቻናል ላይ በተለይ family ዎች ከሆናችሁ መመክራችሁ ምንድን ነው? ሄዳችሁ ጣት ከመጠቆም ይልቅ፣ ሄዳችሁ እገሌ እንደዚህ ነው እንደዛ ነው ከማለታችሁ በፊት ሲጀመር እናንተ ምን አደረጋችሁ? Okay, so እኔ አሁን ለምሳሌ የተሻለ friendship የምፈልግ ከሆነ መጀመሪያ እኔ የተሻለ ጓደኛ መሆን አለብኝ። እኔ የተሻለ ሰው ሳልሆን፣ የተሻለ ጓደኛ ሳልሆን የተሻለ ጓደኛ የምፈልግ ከሆነ no፣ የሚሆን ነገር አይደለም። Okay, so ስለዚህ ያንን ሰው ካገኛችሁ፣ በእናንተ የሚተማመን፣ እናንተን support የሚያደርጋችሁ፣ ምንም ነገር ሲሆን የእናንተን ጀርባ የያዘ ሰው ካገኛችሁ that's it። ስለዚህ ያላችሁን ጓደኛ አንድ ጊዜ ተመልከቱ። ምንም አይነት ጥፋት ብታጠፉ ከጎናችሁ የሚቆም ሰው ነው ያለው። Like እኔ አሁን ለምሳሌ personally ከጓደኞቼ ጋር ምን አይነት ባህሪ ያለን መሰላችሁ? If I know እነሱ ከሆኑ ጥፋተኞች፣ like ጓደኞቼ ከሆኑ ጥፋት ያጠፉት ወይም ደግሞ ማድረግ የሌለባቸው ነገር ካደረጉ እውነቱን ለመናገር በአደባባይ እነሱን ደግፌ like የምሬን ወገቤን አስሬ እከራከራለሁ። ከዛ በኋላ ግን ለብቻቸው ሲሆኑ አንተ ያመሃል እንዴ፣ እንዴት ነው እንደዚህ የሚደረገው? Or አንቺ ያምሻል እንዴት እንደዚህ ታደርጊ? ገባችሁ? So I always have their back and ማንም ሰው ስለ እነዚህ ሰዎች ክፉ ነገር የሚያወራ ከሆነ አለቀ። ከሰማይ ልደባደብ ሁላ እችላለሁ። So ሁልጊዜ እኔ ምን አይነት ሰው ነኝ? በጣም protective የሆንኩ ሰው ነኝ። በምወዳቸው ሰዎች አልደራደርም። Like በፍጹም ማንም ሰው even በቃላት እንኳን attack እንዲያደርጋቸው አልፈልግም። ከሆነ አንዳንድ ጊዜ ጸቡ ከኔ ጋር ይሆናል።
Okay, so yeah, like እኔ ነው በዛ ነገር እኔ አልጫወትም። Okay, ስለዚህ I hope በትንሹም ቢሆን፣ I know ብዙ ነገሮች ማውራት አለብኝ እዚህ ነገር ላይ ሲመጣ፣ በጓደኛ ላይ ሲመጣ፣ እነዚህ ሶስት ነገሮች ከያዛችሁ እውነቱን ለመናገር በጣም በቂ ነገር ነው። ከምንም በላይ ግን ለራሳችሁ ማወቅ ያለባችሁ በመጀመሪያ እናንተ ራሳችሁ ጥሩ ጓደኛ ሆናችሁ መገኘት አለባችሁ። When you become that person, then ያ energy ወደ እናንተ ይመጣል። እሺ፣ እንደነገርኳችሁ ድመት ከድመት ጋር፣ አይጥ ከአይጥ ጋር ብያለሁ አይደለ? So be the ድመት or be the አይጥ or be the አንበሳ or be the other animal። እሺ፣ ያንን ሰው ሁኑና then ያንን ሰው ስትሆኑ then ያ ነገር ወደ እናንተ ይመጣል። ምናልባት ደግሞ አሁን ያላችሁ ጓደኞች ካልተስማማችሁና ለመቀየር ስታስቡ በጣም በጣም የሚያስጠላ situation ውስጥ ትገባላችሁ። ግን ማድረግ ያለባችሁ ነገር ማድረግ አለባችሁ። እሺ፣ የሀገራችን ሰው ሲናገር ከማላውቀው መልአክ የማውቀው ሰይጣን ይሻለኛል ይላሉ። No, እንደዛ የሚባል ነገር የለም። እሺ፣ የማታውቁት መልአክ ይሻላችኋል ከምታውቁት ሰይጣን። ምክንያቱም ከሰይጣን ጋር ቁጭ ብላችሁ መልካም ነገርን አትጠብቁም። እድሜ ልካችሁን እያከካችሁ ቁጭ ነው የምትሉት። ነገር ግን የማታውቁትን መልአክ ሄዳችሁ approach ብታደርጉት ህይወታችሁ ሊለወጥ ይችላል። ስለዚህ yeah, do that።